እንደ ሰባኪ ይህን ጊዜ እንደተሰጠው ሰው ምንድን ነው የምሰብከው ብዬ ሳስብ እንደተለመደው እግዚአብሔር በተለየ መንገድ የሚመራኝ መንገድ አለ። ዛሬ ውስጤ ፕሬስ ያደረገኝ በኢሳይያስ ምዕራፍ 43 ቁጥር 18 እና 19 ላይ ያለ ነው እና ለዓለም አልነገርኩትም። እዚህ ጋር እንዲጻፍ ደስ ይለኛል። ብሰጠው ጥሩ ነበር እንድታዩት። እግዚአብሔር እንዲህ ይላል ነው የሚለው እና እስቲ ክፍሉን ቆመን ሁላችንም እናንብበው። እኔ ሌላው የምወደው ስርዓት የእግዚአብሔርን ቃል ቆሞ ማንበብ በጣም ደስ ይለኛል። ከቻልን ሁላችንም በአንድነት እናንብበው፣ ምንም ችግር ስለሌለው ከ14 ጀምሮ እናነበዋለን። ከኢሳይያስ ምዕራፍ 43 ቁጥር 14 ጀምሮ። ቆንጆ፣ በጣም እዚህም ተለጥፎ እንትን ብሏል። አብረን እናነበዋለን። ድምጻችሁን አውጡትና በሉት። የእግዚአብሔር ቃል ነው አይደለም? የእስራኤል ቅዱስ የሚቤዥህ እግዚአብሔር እንዲህ ይላል፣ ስለ እናንተ ወደ ባቢሎን ሰድጃለሁ፣ ከለዳውያንን ሁሉ ስደተኞች አድርጌ በሚመኩባቸው መርከቦች አዋርዳቸዋለሁ። ቅዱሳችሁ የእስራኤል ፈጣሪ ንጉሳችሁ እግዚአብሔር እኔ ነኝ። እግዚአብሔር በባህር ውስጥ መንገድ በኃይለኛውም ውሃ ውስጥ መተላለፊያን ያደርጋል። እግዚአብሔር ሰረገላውን፣ ፈረሱን፣ ሰራዊቱን፣ አርበኛውን ያወጣል። እነርሱ ግን በአንድነት ተኝተዋል፣ አይነሱም ቀርተዋል፣ እንደ ጧፍ ኩስታሪም ጠፍተዋል። እግዚአብሔር እንዲህ ይላል፣ የፊተኛውን ነገር አታስተውሉ፣ የጥንቱንም ነገር አታስቡ። እነሆ አዲስ ነገር አደርጋለሁ፣ እርሱም አሁን ይበቅላል፣ እናንተም አታውቁምን? በምድረ በዳ መንገድን በበረሃም ወንዞችን አደርጋለሁ። ምስጋናዬን እንዲናገሩ ለእኔ የፈጠርኩት ሕዝቤ የመረጥኩት ሕዝቤን አጠጣ ዘንድ በምድረ በዳ ውሃን በበረሃም ወንዞችን ሰጥቻለሁና የምድረ በዳ አራዊት፣ ቀበሮች፣ ሰጎኖች ያከብሩኛል። እንጸልይ። እግዚአብሔር ሆይ እናመሰግንሃለን። በእውነት እግዚአብሔር ሆይ ከሰው ሁሉ ተሽለን አይደለም አንተን እንድናመልክ የጠራሃን፣ በእውነት እንዲሁ ወደድከን። ለመውደድ ምክንያት አናገኝም። እናመሰግንሃለን። ጌታ አምላካችን እግዚአብሔር ሆይ ሁሌ እንደምልህ አቅሜን አውቃለሁ። እስተ ልብ የምትናገር አንተ ነህ። ሬማ የምትሰጥ፣ መገለጥ የምትሰጥ፣ ለሰዎች እስተ ልባቸው የምትናገር፣ ካሉበት ነገር የምታወጣ፣ ሸክማቸውን ሁሉ የምታራግፍ አንተ ነህ። በመካከላችን ለሕዝብ ተናገር። በሚገባን መንገድ እንደየአቅማችን ተናገረን። እግዚአብሔር ሆይ ለዚህ ለተቀበልነው አዲስ የኢትዮጵያውያን 2017 የሚሆን እግዚአብሔር ሆይ ቃል እንድትሰጠን እጸልያለሁ በጌታ በኢየሱስ ስም። ለዚህ ክፍል አሁን ርዕስ ሰጥቼዋለሁ፣ እግዚአብሔር አዲስ ነገር ያደርጋል የሚል። እስቲ እግዚአብሔር አዲስ ነገር ያደርጋል በሉ። Expectant መሆን በጣም ጥሩ ነው። ሁል ጊዜ እግዚአብሔር ታምር እንደሚሰራ በህይወትሽ፣ በሀገራችን፣ በቤታችን፣ በግል፣ በ group ደረጃ እግዚአብሔር ታምር እንደሚሰራ እያሰብን መኖር በጣም ጥሩ ነው። እግዚአብሔር ነገ ታምራት ያደርጋል። እግዚአብሔር ነገ ድንቅ ነገር ያደርጋል። አንድ ወንድም ጋር አብረን እጸልያለሁ በሳምንት 3 ቀን። ሁሌ የሚለው እስከ ማክሰኞ እንጸልያለን፣ ሮብ ደግሞ እስከ ሮብ እግዚአብሔር ታምር ይሰራል ይላል። ሁሌ ምንድን ነው የሚገርመው? ሰኞ ጸልየናል። ሰኞ ላይ ነው መጨረሻ የሚለው እግዚአብሔር ባርኮን ነበር። እስቲ እስከ ሮብ ድረስ ደግሞ እግዚአብሔር የሚያደርገውን እናያለን ይላል። ሮብ ስንጸልይ እንደዛ ነው የሚለው። ምንም የተለየ ነገር ይምጣ ይምጣ፣ ይሄ ልጅ ግን የሚለው ነው እግዚአብሔር ምን ያደርጋል? አዲስ ነገር። እስቲ በሉት እንደገና፣ እግዚአብሔር አዲስ ነገር ያደርጋል። እግዚአብሔር mysterious አምላክ ነው አይደለም? በየጊዜው አዲስ ነገር የሚያደርግ አምላክ ነው። እዚህ ክፍል ላይ የሚለው እንደሱ ነው። እነሆ አዲስ ነገር አደርጋለሁ፣ እርሱ ምን ያደርጋል? ይበቅላል፣ ይሆናል እያለ ይነግራቸው። ስለዚህ ይሄንን ክፍል እኔ የማተኩረው 18 እና 19 የሚላቸው የጥንቱን ነገር አታስቡ ነው የሚላቸው። የፊተኛውን ነገር አታስተውሉ፣ እነሆ አዲስ ነገር አደርጋለሁ፣ እርሱም አሁን ይበቅላል፣ እናንተም አታውቁትም። በምድረ በዳ መንገድን በበረሃም ወንዞችን አደርጋለሁ ነው። በሌላው የመጽሐፍ ቅዱስ ምንድነው የ NIV ትርጓሜ አዲሱ መደበኛ ትርጉም የቀደመውን ነገር ነው የሚላቸው። እዚህ ጋር የሚለው የፊተኛውን ነገር አታስተውሉ የሚለውን ያኛው ደግሞ ምን ይለዋል? የቀደመውን ነገር አታስቡ፣ ያለፈውን እርሱ፣ እነሆ አዲስ አደርጋለሁ፣ እርሱም አሁን ይበቅላል፣ አታስተውሉትም ንምን? በምድረ በዳ መንገድን አዘጋጃለሁ፣ በበረሃ ምንጭን አፈልቃለሁ። እና እንግሊዘኛው ደግሞ forget አይደለም የሚለው አለ the former thing ነው።
ያለፉትን ነገሮች እርሷቸው። Don't dwell in the past ነው የሚለው እንግሊዝኛ። ሰዎች በድሮ ነገር ውስጥ እንትን በጣም በቃ ጎጆ ሰርተው ቀልሰው እዛ ይኖራል። እግዚአብሔር የታምራት አምላክ። ዘውትር እግዚአብሔር በሕይወታችን አዲስ ነገር እንደሚያደርግ እያሰብን መኖር አለብን። የአማኝ ሕይወት እሱ ነው። ዶክተር ያሬድ ባለፈው ሳምንት ይለን የነበረው ነገር አንዳንድ ጊዜ አጠገባችን ያሉትን ሰዎች በምናምነው ልክ እንኳን አምነነው ቢሆን በሕይወታችን ድንቅ ይሆናል። እንደ አማኝ መኖር፣ እንደ believer መኖር፣ በእምነት እግዚአብሔር ላይ ተደግፎ መኖር በጣም important ነገር። እግዚአብሔር አዲስ ነገርን እንደሚያደርግ በመጠባበቅ መኖር important ነገር። እምነት ያስፈልጋል። ይህን ክፍል ለመረዳት context ኡን፣ historical context ኡን ማየት በጣም አስፈላጊ ነው። ታሪካዊ ዳራውን background ኡን ብናይ በጣም ጥሩ ነው። ኢሳይያስ ለ40 ዓመታት ያገለገለ ነቢይ ነው። በአራት የተለያዩ ነገስታቶች ዘመን ያገለገለ ነቢይ ነው። በዚህ ክፍል ላይ የምናየው ነገር የሚደንቅ ነገር ትንቢቱ ይሄ ሰው ከኖረበት ዘመን 150 ዓመት በኋላ የተፈጸመ ታሪክ። ለዚህ ነው አንዳንዶች ይህንን precision እንዲህ አይነት በጣም በዚህ ቅርበት ትክክል የሆነ ቃል ኢሳይያስ አላመጣውም፣ ምናልባት በ exile ዘመን በስደት ዘመን የነበረ ሰው ጽፎት ነው ብለው ያስቡ። በእንዲህ አይነት ቅርበት ስለሚናገር ማለት። ስለዚህ ኢሳይያስና ይሄ ትንቢት የተፈጸመበት ዓመት የ150 ዓመት ልዩነት አለው ታውቃላችሁ። ነብዩ ግን የሚላቸው በ150 ዓመት በፊት እነሆ እግዚአብሔር አዲስ ነገር ያደርጋል፣ የቀደመውን እርሱ። ሰዎቹ ራሳቸው እኮ የሉም እኮ፣ እነዛ ትውልድ እኮ የለም፣ ይሄ በምርኮ የሄደው የለም እኮ፣ አባቶቻቸውም የሉም እኮ። ከ150 ዓመት በፊት ምን ይላል? ለነዛ ሰዎች እግዚአብሔር መልእክት ያስቀምጥላቸዋል። እኔ ላላየሁት የልጅ ልጄ ማለት ነው። እኔ ባለሁበት ዘመን ከኔ በኋላ ላለ የሁለት የልጅ ልጄ ምንድን ነው? በቃ ለነሱ እግዚአብሔር የቀደመውን እርሱት፣ የኋላውን ነገር አታስተውሉት፣ የጥንቱን ነገር እርሱት፣ እኔ እነሆ አዲስ ነገር አደርጋለሁ ብሎ ለዛ ትውልድ እግዚአብሔር ምን ይናገራል? Message ይናገራል። የሚገርመው ነገር ይሄ ጸሐፊ የሚገርመው ነገር የባቢሎንን መነሳት እንደገና የባቢሎንን ደግሞ መውደቅንም ተንብዮአል። እግዚአብሔር ሕዝቡን ለመቅጣት አገልጋይ የሆነ empire ባቢሎን የሚባል አገር nation እንደሚያስነሳና ሕዝቡን ሁሉ እንደሚያግዙት በትንቢት ተናግሯል። እሱ ብቻ አይደለም፣ እግዚአብሔር ይህንንም ባቢሎን እንዴት እንደሚጥለው ደግሞ በዚህ ክፍል ላይ ከ14 ጀምሮ አንብቤላችኋለሁ። በጣም የሚደንቀኝ ነገር ውድቀታቸውም ተተንብዮአል፣ restoration ኣቸውም ተተንብዮአል። የሚገርም አምላክ ነው እግዚአብሔር። ወድቀሽ እንድትቀሪ እግዚአብሔር አይፈቅድም። እንዴት ደግሞ ተነስተሽ እንድትወጪ ከዛ እግዚአብሔር ይናገራል። ጨለማ ውስጥ እንድንኖር ብቻ እንድንቆይ እግዚአብሔር አይፈቅድም። ስለዚህ የሚላቸው ነገር ስታስቡ በሁለተኛ ነገሥት 24 ላይ ሄደን እናንብብ። ሁለተኛ ነገሥት 24 ላይ የሚያብራራው አንዳንድ ነገሮች አሉ። በእርሱም ዘመን ይላል። በእርሱም ዘመን ማለት 23 ላይ መጨረሻ ላይ አንድ ሌላ ንጉስ እንደነገሰ ይናገራል። በእርሱም ዘመን የባቢሎን ንጉስ ናቡከደነጾር ወጣ፣ ኢያቄምም 3 ዓመት ተገዛለት። ከዚያም በኋላ ዞር አለና አመጸበት። እግዚአብሔርን የከለዳውያንን፣ የሶርያውያንን፣ የሞዓባውያንን፣ የአሞናውያንን ልጆች አደጋ ጣዮች ሰደደበት። በባሪያዎቹ በነቢያቱ እንደተናገረው እንደ እግዚአብሔር ቃል ያጠፉት ዘንድ በይሁዳ ላይ ሰደዳቸው። ሚናሴ ስላደረገው ኃጢአት ሁሉ ስላፈሰሰውም ንጹሕ ደም ኢየሩሳሌምን በንጹሕ ደም ስለሞላ ከፊቱ ያስወግዳቸው ዘንድ ይህ ነገር በእግዚአብሔር ትእዛዝ በይሁዳ ላይ ሆነ። እግዚአብሔርም ይራራ ዘንድ አልወደደም እያለ ይናገራል። ከዛ ይሄ ሰውዬ ከሞተ በኋላ ዮአኪን መንገስ በጀመረ ጊዜ ከቁጥር 8 ጀምሮ የ18 ዓመት ጎልማሳ ነበር። በኢየሩሳሌም 3 ወር ነገሰ። እናቱም ናሴታ ትባል ነበር። እርሷም የኢየሩሳሌም ሰው የኤልናታን ልጅ ነበረች። አባቱም እንዳደረገ ሁሉ በእግዚአብሔር ፊት ክፉ አደረገ። በዚያም ወራት የባቢሎን ንጉሥ የናቡከደነጾር ባሪያዎች ወደ ኢየሩሳሌም ወጡ። ከተማይቷ ተከበበች። ባሪያዎቹም በከበቧት ጊዜ የባቢሎን ንጉሥ ናቡከደነጾር ወደ ከተማይቷ ወጣ። የይሁዳ ንጉሥ ዮአኪንና እናቱ ባሪያዎቹም አለቆችም ጃንደረቦችም ወደ ባቢሎን ንጉሥ ወጡ።
የባቢሎን ንጉሥ በነገሰ በ8ኛው ዓመት ያዘው። የእግዚአብሔርን ቤት መዛግብትን ሁሉ፣ የንጉሱን ቤት መዛግብት ከዚያ አወጣ። እግዚአብሔር እንደተናገረው የእስራኤል ንጉሥ ሰለሞን በእግዚአብሔር መቅደስ የሰራውን የወርቁን ዕቃ ሁሉ ሰባበረ። ኢየሩሳሌምን አለቆችን ሁሉ፣ ጽኑዓን ኃያላንን ሁሉ፣ ጠራቢዎችን ሁሉ፣ ብረት ሰራተኞችን ሁሉ፣ 10,000 ምርኮኞች አፈለሰ። ከድሆች ከሀገር ሕዝብ በቀር ማንም አልቀረም። ዮአኪንም ራሱ ንጉሱን አፈለሰው ይላል። አያችሁ። ስለዚህ የሚናገረው ክፍል ይሄ background ኡን ስታየው ለማን የተጻፈ ሲባል አሁን እንዳነበብኩላችሁ ባቢሎን መጥቶ ናቡከደነጾር መጥቶ ኢየሩሳሌምን ሲቆጣጠራት እናያለን። ሁለት ጊዜ ነው እንግዲህ እነዚህ ሰዎች stubborn ናቸው፣ አስቸጋሪዎች ናቸው። ስለዚህ የመጀመሪያው ጊዜ ራርቶላቸዋል፣ ከተማዋን ያን ያህል አላቃጠለም። በኋላ ከጥቂት ዓመት በኋላ ያስቀመጠው ሰዶቅያስ የሚባለው እሱ ደግሞ አልገዛም ባለ ጊዜ መጥቶ የኢየሩሳሌምን ቅጥር የቀሩትንም በሙሉ አፈለሳቸው እና ቤተ መቅደሱንም አፈረሰ። ያ ነው ያደረገው፣ አጋዛቸው። እና የሚገርመው brain drain ሁሉ ነው ያደረገው። ይህ ሰውዬ best የሆኑ ንጉሱን ብቻ ሳይሆኑ ከእሱ ጋር ያሉ አለቆች፣ ጠራቢዎች፣ ችሎታ ያላቸው አዋቂዎች ከተማውን ብቻ ለድሆች ትቶ best ኡን best ኡን ለቅሞ ወደ ባቢሎን ይዟቸው ሄደ። ይሄ መልእክት የተጻፈላቸው በእንዲህ አይነት ሁኔታ ውስጥ ለተቀመጡ ለእስራኤል ለይሁዳ ሰዎች ነው። Mainly ወደ ባቢሎን የተጋዙት የይሁዳ ሰዎች፣ የደቡብ እስራኤል ሰዎች ናቸው። ስለዚህ የኢየሩሳሌምን መቃጠል ቀጥለን ደግሞ እናያለን። ዓመተ ምሕረቱ ብዙ አይጠቅመንም ብዬ ነው። ከቁጥር 14 ላይ ደግሞ ስናይ የምናየው ነገር ምንድነው? እግዚአብሔር ባቢሎን ላይ እንደሚፈርድ፣ የሚመኩበትን ሁሉ እንደሚመታባቸው 14 ላይ እንደሱ ነው የሚላቸው። የእስራኤል ቅዱስ የሚቤዥህ እግዚአብሔር እንዲህ ይላል፣ ስለ እናንተ ወደ ባቢሎን ሰድጃለሁ ነው። ከለዳውያንን ሁሉ ስደተኞች አድርጌ በሚመኩባቸው መርከቦች አዋርዳቸዋለሁ። በፋርስ Gulf አካባቢ መርከቦች ነበሯቸው። Empire ነው፣ ትልቅ empire ነው ባቢሎን። ሀብታሞች ናቸው። የሚመኩባቸው ጥሩ ጥሩ መርከቦች አሉ። እግዚአብሔር የሚለው እነሱም ላይ ሰድጃለሁ፣ ልቀጣቸው ነው። እንደሚያግዟቸው እነሱን ደግሞ የሚመታ እግዚአብሔር እንደሚያስነሳ፣ ይሄን ደግሞ ያደረገበት ምክንያት እስራኤሎችን abuse ስላረጉ፣ አይሁዶችን ይሁድን abuse ስላረጉ፣ በአግባቡ ስላልያዟቸው፣ የተጠቀሙት ኃይል proportional ስላልሆነ እግዚአብሔር ደግሞ ሌላ ነገስታት አንስቶ እነዚህን ሰዎች ሲቀጣ እናያለን። ስለዚህ የመጀመሪያው ነገር በዚህ ክፍል ላይ ይሄን ያህል ካየኋችሁ በምርኮ ላለ፣ በባርነት ለተቀመጠ፣ በስደት ላለ፣ ሁሉ ነገር ለተወሰደበት ሰው የተጻፈ መልእክት። ይሄ ስታስቡት okay ይገባቸዋል። የመጀመሪያ ነገር የሚላቸው የምነግራችሁ መርሳት ነው። እስቲ መርሳት በሉ። መርሳት እግዚአብሔር እርሱ ነው የሚላቸው። ነገር የፊተኛውን ነገር አታስተውሉ፣ የጥንቱን ነገር አታስቡ ነው የሚላቸው። የእስራኤል ሕዝብ እንደ አልዛይመር እንዳለበት፣ የመርሳት በሽታ እንዳለበት ሕዝብ ሄዳችሁ የሕግ መጽሐፍትን ስታነቡ እግዚአብሔር ትንሽ ታምራት አሁን አድርጎ ብዙ ሳይቆይ የመርሳት ችግር አለባቸው እና እግዚአብሔር እንዲረሱ አይፈልግም። በሌላ ክፍል ላይ ሄዳችሁ እንዲያስተውሉ፣ እግዚአብሔር የሰራውን ታምራት እንዲያስቡ ይፈልጋል። እግዚአብሔር ድንቁን እንዲያስቡ፣ ለልጅ ልጆቻቸው እንዲናገሩ ይፈልጋል። እዚህ ክፍል ላይ ግን የሚላቸው ምንድነው? የፊተኛውን ነገር አታስተውሉ፣ የጥንቱን ነገር እርሱት። Forget the former things የሚላቸው፣ don't dwell on the past ነው የሚላቸው። እግዚአብሔር አዲስ ነገር አደርጋለሁ ከማለቱ በፊት የሚላቸው እርሳው የጥንቱን የቀደመውን ነገር እርሳው፣ ያለፈውን ነገር እርሳ ይላቸዋል። አዲስ ነገር ለማየት የሚከለክለን ነገር የድሮ ነገር ነው። ታውቃላችሁ፣ የድሮ ነገር በጣም ከባድ፣ pride ከባድ ነው። ታውቃላችሁ፣ አንዳንድ ጊዜ በጣም ባለን history ባለን ምናምን የምንመካ ሰዎች ከሆነን አዲስ ነገር ለማየት ጥብርር ካልክ አትበላ። ይሉኝታ ያላቸው ሰዎች አሉ፣ ግብዣ ላይ መብላት የሚቸገሩ። ጠግብ ያለው ብለህ ሳትሰሰብክ በድሮ ነገር የምትኮራና የምትረካ ሰው ከሆንክ፣ saturate ካደረግክ እግዚአብሔር በአንተ ህይወት አይሰራም። በጣም ደስ የሚለኝ የመጽሐፍ ቅዱስ ክፍል አለ። ፈልጉ፣ እሹ፣ አንኳኩ። እግዚአብሔር ለጠገበ አይሰራም። ታውቃላችኋል። ለሚፈልግ፣ desire ለሚያደርግ፣ ደግሞ ሄዶ እጀታውንም ለሚነቀንቀው ሰው እግዚአብሔር ለዛ ሰው ያደርጋል።
ጠግቤያለሁ፣ ረክቻለሁ፣ ደርሻለሁ ብሎ ለሚያስብ ሰው ግን እግዚአብሔር ምንም አያደርግም፣ ምንም አያደርግም። ስለዚህ ነገር የመጀመሪያው ነገር ማለት መርሳት አለብን፣ balance ማድረግ አለብን። በታሪክ መመካት ችግር የለውም። በታሪክ መመካት ችግር የለውም። እነዚህ ሰዎች በታሪክ በድሮ በጥንት ነገር ምርኮኞች ናቸው። ከቀደመው ነገር ጋር የተሰፉ የጥንት ነገር የያዛቸው ሰዎች ናቸው። በጣም ከኛ ጋር የሚመሳሰል ነገር አላቸው አይሁዶች። ዛሬ በእኛ መካከል ድሮ ድሮ የሚል ሰው መዓት ነው፣ ታውቃላችኋል። ጴንጤው መካከል ራሱ የድሮ ክርስትና ድሮ ቀረ ይሏቸዋል ደጋግመው። እሱም አለ የሚላችሁም ሰው ዘመኑም አለ፣ ለምን ያንን መኖር አቃተ? የድሮ ፍቅር ቀረ፣ ድሮ ፍቅራችን ይባላል። የድሮ ኑሮ፣ የድሮ ጸሎት፣ የድሮ ክትፎም ይባላል አይደል? ሁሉ ነገር የድሮ ናፋቂዎች አሉ። አቤት ድሮ አቤት ድሮ ይላሉ እና ዛሬ መኖር አይችሉም ድሮ ስለሚከለክላቸው። በጣም ብዙ ሰው ድሮ ይዞታል ታውቃላችሁ። ይህ የኛ የድሮ ፍቅር ይባላል። እኔ ከዛሬ ልጆቼ ጋር ካለኝ relationship ድሮ እኛ የነበረንን relationship በጣም ከወንድሞቼ ጋር አነሳለሁ። ብዙ ነገር የለንም፣ ነገር ግን ያን ጊዜ ፍቅር እንዳለ እናገራል። የሚሻል ነገር አለው አንዳንዱ ነገር ግን የድሮ የድሮ እያለ despise ያደርጋል የአሁኑን ነገር። ታሪክን መለወጥ አንችልም። የኛ ሀገር ችግር እሱ አይደል? በታሪክ ነው የምንከራከረው እኮ አንዳንድ ታሪክ የድሮ ያለፈ ነገር ነው። ማንም ሰው ታሪክን አይቀይርም። ታሪክ ግን የተከሰተ ነገር ነው። It happened already። ልንማርበት ብቻ እንችላለን። ነገር ግን በዛ ታሪክ ውስጥ መቆየት ምንም ጥቅም የለውም። የሚገርማችሁ ነገር አንድ የመጽሐፍ ቅዱስ ምንድን ነው የክርስቲያን ቴሌቪዥን ቻናል ላይ የሰማሁትን ነው የምነግራችሁ። መጽሐፍ ቅዱስ ወደፊት እንድናይ በጣም futuristic እንድንሆን ስለ ወደፊት እንድናስብ በጣም አርቀን እንድናስብ መጽሐፍ ቅዱስ ይነግረን እና ያ ሰው እንደዚህ ተናገረ። መኪና ስንነዳ ፊት ለፊታችን ትልቅ መስታወት አለ፣ የግንባር መስታወት። ነገር ግን ስንታጠፍ side mirror ኦች አሉ የምንጠቀምባቸው፣ እነዛ ግን ትንንሽ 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 መስታወቶች ናቸው። ነገር ግን በአብዛኛውን ፊት ለፊታችን እንድናይ ይፈለጋል። ነገር ግን መታጠፊያ ጋር ስንደርስ አንዳንድ ውሳኔዎች ስንወስን ግን የ side mirror ኦቻችንን እናይና እንታጠፋለን። ልክ እንደዚህ እግዚአብሔር የሚፈልገው ፊት ለፊታችን እንድናይ ነው፣ ወደፊት እንድንገሰግስ ነው። የኋላዬን እየረሳው የፊቴን ለመያዝ እዘረጋለሁ እንደሚለው ወደፊት እንድንሄድ ይፈልጋል። ነገር ግን አንዳንድ ውሳኔዎች ስንወስን ትላንት ይሄ እንዴት ተሰራ እንዳልደግመው ስህተት። እኔ ካርቱም ነበርኩ ብያቸዋለሁ። ስለዚህ ያስረከብኩትን ሰው አንድ ነገር አልኩት። ከዚህ ካስረከብኩት ሰው ቀድሜ ነው እኔ ይሄንን position ያዝኩት ለብዙ አመት እና ያ ልጅ እኔ አለቃው መሆን ነኝ ማለት ነው። እና ይንቀዠቀዣል ገና እንደመጣ ማለት ነው። ምንድን ነው የሚባለው? ከበሮ በሰው እጅ ያምራል ነው የሚባለው። እኔ ከተማ ልጅ ስለሆንኩ አላውቅም ብዙ። እና ሲይዙት ምን ይላል? ስለዚህ አንቺ ስትሰሪው I can easily ምን ኤይ እባክህ እንዲህ ብትመታው እላለሁ። እኔ ግን ሲሰጠኝ አይ ካንት ኢቭን ጥቂቷንም perform ማድረግ አልችልም። ያን ሀገር እንዴት ሊያሳብድ እንደሚችል አያውቅም። ብቻ ሊያስወራ እንደሚችል ልጁ አያውቅም። ሙቀቱን አያውቀውም። 47 ዲግሪ ያለው challenge ኡን ሰው እንዴት stubborn እንደሆነ አያውቅም። ስለዚህ ያልኩት ነገር እባክህን እኔ አንድ ነገር advice ላድርግ፣ መርከቡን አትስበረው። ከዚህ ቀደም የሰራኋቸውን ስራዎች ዝም ብለህ እያቸው ለጥቂት ወራት አልኩት። የሚገርማችሁ ልጁ ግን አልቀጠለም። ስለዚህ ሁል ጊዜ አንድ ቦታ ላይ ስቀመጥ ሌሎች የሰሩትን ማየት በጣም important፣ ከኔ በፊት የነበረውን ነገር ማየት ጉዳት የለውም፣ ጥሩ ውሳኔ ለመወሰን ይረዳል። ስለዚህ እነዚህ በድሮ ውስጥ መኖር የድሮን ድሮን ዛሬ shape ያደርገዋል። ከታሪክ ከጥንቱ ነገር መማር እና አይደለም እግዚአብሔር እየተቃወመ ያለው። እነዚህ ሰዎች ያለፈውን እንዲረሱ የሚፈልግበት እግዚአብሔር ምክንያት ያለው ወይንም ደግሞ እግዚአብሔር እንዲረሱ የሚፈልጋቸው ሁለት ነገሮች አሉ። አንደኛው ድላቸው። እግዚአብሔር ድላቸውን እንዲረሱ ይፈልጋል።
ምንድን ነው ድላቸው? ድላቸው የነሱ ድል አይደለም፣ የነሱ ድል አይደለም በፍጹም። ከነሱ በፊት የነበሩ አባቶቻቸው ያገኙት ድል ነው። በአባቶቻቸው ዘመን እግዚአብሔር የሰራው ድል ነው። ዛሬም እግዚአብሔር ቀይ ለልጁ ቁጭ አድርጎ በቆሎ እየጠበሰ የሚነግረው ቀይ ባህርን እኮ እንዴት እንዳሻገረው እያለ፣ እሱ ግን ምን ላይ ነው ያለው? በባርነት ነው ያለው። በግዞት ተጥሏል። መብት የለውም። National identity የለውም። በአስቸጋሪ ሁኔታ ውስጥ ተቀምጦ እሱ ግን የሚያወራው ትላንት እግዚአብሔር በአባቶቹ ዘመን የሰራውን ድል ያወራል። እግዚአብሔር እሱን ምን አድርጉ እያላቸው ነው? እርሳው ነው የሚላቸው። Why? እግዚአብሔር ድልሽን፣ ትላንት የነበረውን ድልሽን እርሹ ማለት እግዚአብሔር ሌላ ምን አለ? ሌላ ድል አለው እያለሽ የምትረሺው ዛሬ እግዚአብሔር fresh የሆነ፣ ትኩስ የሆነ፣ ዛሬም የምትናገሪው ሌላ ምስክርነት ይሰጥሻል እያለ። ስለዚህ እግዚአብሔር የትላንትና ድላችንንም እንድንረሳ አይፈልግም። የትላንትና ድል ዛሬ አዲስ ድል እንዳንለማመድ ያደረገናል። ትላንት እኮ እያልክ ትተርከዋለህ እንጂ፣ በታሪክ ውስጥ ትኖረዋለህ እንጂ እግዚአብሔር ዛሬም ለአንቺ ለልጅሽ አዲስ ድል እንደሚሰጥሽ አንዳንዴ አታስቡ። ለዚህ ነው የጥንቱን ነገር አታስተውሉ። ድልም ቢሆን እርሺው፣ ያለፈውን ነገር እርሺው። በ past ነገር ውስጥ ምንድን ነው don't dwell in the past ማለት በቃ እዛ ቁጭ አድርገሽ መኖሪያሽን የድሮ ነገር ላይ አታርጊ። Present ኡን አትግደዩ፣ ዛሬውን አትግደዩ፣ ነገውን አትግደዩ። ያለፈው ነገር አልፏል። በምንም መንገድ ባክኖብሻል። ፈረንጆች ምንድን ነው የሚሉት? Learn to forget ነው አይደል? And forgive ነው የሚሉት። መርሳት መማር ራሱ ትልቅ ነገር። ለራስ ይቅርታ መስጠት፣ ያለፈውን መርሳት፣ አዲስ ድል እንዳለ ማሰብ፣ ከፍ ያሉ ድሎች እንዳሉ ማሰብ በጣም important ነገር እና imagine አድርጉ፣ እነሱ በድህነት፣ በባርነት፣ በምርኮ ውስጥ ናቸው። ነገር ግን የአባቶቻቸውን ድል እንደ ታሪክ ያወሩታል። ድሮ እኮ እያሉ የድሮን ነገር ይናገራሉ። የጥንት ድል የዛሬን ድል አያሳም። በባርነት ያለ ህዝብ ቁጭ ብሎ የድሮን ድል ቢተርክ ምንም ጥቅም የለውም። እግዚአብሔር በአባቶቼ ዘመን ይህን ሰርቷል። ያ እንደ springboard ለመነሳት ለመንደርደር ካልጠቀመኝ በስተቀር ምንም ጥቅም የለውም። ለዚህ ነው እግዚአብሔር የጥንቱን ነገር እርሱት የሚለው። የባለፈውን ድል መርሳት አለብን። ዛሬ እግዚአብሔር ለእኔ ትውልድ፣ እግዚአብሔር ለእኔ ዘመን፣ ለእኔ ቤት፣ ለእናንተ እግዚአብሔር አዲስ ድል አለው ብሎ ማሰብ ነው። አዲሱ ነገር እሱ ነው እኮ አይደል? እነሆ አዲስ ነገር አደርጋለሁ እርሱም አሁን ይበቅላል ማለት አዲስ miracle፣ አዲስ ታምራት፣ አዲስ start፣ አዲስ ጅማሬ ማለት እኮ ነው እግዚአብሔር የሚያደርገው። ሁለተኛው ውድቀት ነው። ውድቀት ቀላል ነው ለመርሳት፣ ግን አንዳንድ ሰዎች በውድቀታቸው ላይ ይቆያሉ። እግዚአብሔር ድልን ብቻ ሳይሆን መጥፎ የሚባል የታሪክህን part እንድትረሳ ይፈልጋል። ተንተፋትፈ የወደክበት፣ የከሰርክበት፣ በጣም wrong ውሳኔዎች ወስነን የወደቅንበት፣ የተጣልንበት wrong ታሪክሽንም እንድትረሽ ይፈልጋል። አንድ ሰው እንደዚህ አለኝ፣ አብረን እንሰራለን እና ልጅቷን አይወዳትም። የዚህ አገር ሰዎች ናቸው። አሁንም ሌላ አገር ነበርን። ታውቃለህ አለኝ፣ ጠራኝ። ቁጭ አለና ስለ ልጅቷ ይነግረኛል። በዘር ይለያያሉ። Attack ሊያረጋት የፈለገው ለዛ ነው። ታውቃለህ ድሮ ሴተኛ አዳሪ እንደነበረች አለ። እና ለምን ነገርከኝ? ድሮ ሴተኛ አዳሪ እንደነበረች አሁን ለምንድነው የምትነግረኝ? ዛሬ professional expert ትልቅ ባለሙያ ነች እኮ፣ ትልቅ ባለሙያ ነች እኮ ታውቃላችሁ። ብዙ ነገር የምታስተዳድር፣ አገር የምትመራ ሴት አጠገቤ የተቀመጠች፣ ነገር ግን አለቃዋ ስለሆንኩ influence እንዳረግ ከስራ እንዳባረራት ምን ይለኛል? ታውቃለህ አንተ ይቺ ልጅ ደግሞ ክርስቲያን ሴተኛ አዳሪ ነበረች እና ምን ይጠበስ ምን ይጠበስ፣ past ቷ እኮ ነው። እንዴትም አልፋ ሊሆን ይችላል። ጀግና ነች አልኩት። ለእኔ ጀግና ነች፣ እኔ አይደለሁም ጀግና። እኔ መጠጥ ጠጥቼ አላቅም። እኔ እንዲህ ግራና ቀኝ አላልኩም። በቀላል ወደ ቤተ ክርስቲያን የመጣው ልጅ ነኝ። ምንም ክፉ ነገር በህይወቴ ውስጥ የለም። ነገር ግን ከብዙ ውድቀት በኋላ ተነስተው የሆነ ታቦት የሚደርሱ ሰዎች ከእኔ ይልቅ ጀግና ናቸው። ሳይሰነካከሉ መቅረት፣ እዛው ባለው ውድቀት ሳይቀሩ አቧራቸውን አራግፈው ሲነሱ እግዚአብሔር ረድቷቸዋል። አልረዳቸውም? ረድቷቸዋል። ስለዚህ ያንን ልጅ ያልኩት ያንን እየሄድክ እሷ ሴተኛ አዳሪ እንደሆነች ለሰው አትንገር አልኩት። ያ ጅማሬዋ ነው፣ ፍጻሜዋ ግን ሌላ ነው አልኩት። መጽሐፍ ቅዱስ ለዚህ ነው የሚናገረው። ሁል ጊዜ ጅማሬ ምንድን ነው ነው የሚለው? ታናሽ ነው፣ bad ም ሊሆን ይችላል። ፍጻሜ ግን ምንድን ነው ነው የሚለው? ያማረ ነው ነው። መጽሐፍ ቅዱስ የሚያተኩረው ስለ ፍጻሜ ነው።
ስለ ፍጻሜ ነው። እንዴት አድርገህ ታጠናቅቃለህ ሩጫህን እንጂ ዛሬ ተንተፋትፈህ ስለ መውደቅ ብቻ አይደለም የሚያወራው። ስለዚህ ያቺ ልጅ ለእኔ ምንድን ነች? ጀግና ነች። ጀግና ነች። በምን ሁኔታ ሴተኛ አዳሪ እንደሆነች ማንም አያውቅም። ይሄ ልጅ ግን ስሟን ሊያጠፋ ምናልባት ከእኔ በፊት ለብዙ ሰው ነግሯል። ብዙ ነገር ውስጥ እንገባለን። በመሀል ጀምረን ልክ እንደ ሳምሶን አስቡት። እግዚአብሔር ለሳምሶን እድል ሰጠው አልሰጠውም? ድጋሚ እድል ሰጠው። አስበኝ ባለ ጊዜ አሰበው። እግዚአብሔር ድላችሁን ብቻ አይደለም እንድትረሱ የሚፈልገው፣ ያለፈውን ጠባሳችሁን፣ bad history ያችሁን፣ ያለፋችሁበትን ክፉ ዘመን እንድትረሱ እግዚአብሔር ይፈልጋል። እንድትረሱ የሚፈልገው የሰራውን ስራ አይደለም። ነገር ግን እንድትረሱ የሚፈልገው የወደቅሽበትንም ዘመን ረስተሽ ተነስተሽ እንድትነሽ። በተለያየ ምክንያት ዛሬ ልጅ የወለደ እየተከተልን አንቺ ያለ ባል የወለድሽ እያልን አናቷን መምታት አለብን? እግዚአብሔር ምን አለ? ለእያንዳንዱ ሰው ዘመን አለ። ስለዚህ እነዚህ ሰዎች ሽንፈታቸውን፣ ጥቁር የህይወታቸውን ታሪክ እግዚአብሔር እንዲረሱ ይፈልጋል። የሚገርመው ነገር ከ14 ሳነብላችሁ ባቢሎንን እቀጠዋለሁ ነው ያላል። ጊዜው ደርሷል። ታውቃላችሁ፣ 70 ዓመት ነው የሚቆዩት በ exile፣ በስደት፣ በባርነት እንዲቆዩ የተወሰነው 70 ዓመት ነው። ባቢሎን እየተቀጣ ከሆነ ጊዜውን እያለ ነው፣ እያለቀ ነው። እግዚአብሔር ምን ሊያረጋቸው? ሊያስባቸው። በአንድ ነገር ውስጥ ቆይተሽ can you stay 70 ዓመት? ታረጃለሽ። በጨለማ ውስጥ፣ በባርነት ውስጥ መብትና right ሳይኖር፣ ስማቸው ሁሉ ነው ሳይቀር የተቀየረው። በዚህ ውስጥ ሲያልፉ 70 ዓመት ቀላል ዓመት ነው? እኔ 70 አልሞላኝም። 70 ከሞላኝ በጣም እኮ ትልቅ ነገር ነው አለ። Almost የህይወቴን 85። ሰውየው እንደዚህ ይላሉ አሉ። በጣም አርጅተው 100 ደርሰዋል እና ጸሎታቸው አድሰኝ፣ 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 መቼም አንተ ብዙ እድሜ ያለ ተርፎ የሚቀር እድሜ ያለና አድሰኝ ይላሉ አሉ። ሰው እድሜው ሲጨምር ጸሎቱ ይቀየራል፣ አድሰኝ የሚልና 70 ዓመት ትልቅ እድሜ ነው። እነዚህ ሰዎች በ70 ዓመት ውስጥ ነው እያረጁ ነው። አንዳንዶቹ ያውም ላይመለሱ እንደሚችሉ አስቡ። በባቢሎን በጣም oppress በሚያደርግ ስርዓት ውስጥ እየኖሩ እግዚአብሔር ሽንፈታቸውን፣ ውድቀታቸውን መርሳት እንዳለባቸው ይናገራል። ለምን ይመስላችኋል ውድቀት የምትረሱት? ድሉን የምትረሱት ለምንድን ነው? ነገ ሌላ ድል ስላለ እኮ አይደለም? ሽንፈትም የምትረሹት መነሳት ይባላል። ሌላ ድል አለ። በዛው ነገር አትቆይም። As long as አንተ ልብ ከተነሳ ትነሳለህ፣ እግዚአብሔር ያነሳሃል። እግዚአብሔር የሚላችሁ ምንድን ነው? At least እነዚህን ነገሮች እርሱ ነው የሚላችሁ። Forget the former things። ባሮጌው ነገር፣ በቆየው ነገር ውስጥ አትኑር። ታውቃላችሁ፣ ዝም ብሎ በላሊበላና በአክሱም የሚመካ ሰው አለ። ምንም ላላረገለት የባላምባራስ እከሌ ልጅ ነኝ የሚል አለ። ማለት መጥፎ አይደለም። የሚቆጠር ካለ መቁጠር ችግር የለም። እኔ አንድ አብሮኝ የሚሰራ ሰው ባለፈው ሰባኪው እዚህ ቆሞ አንድ ኬንያዊ ሰባኪ ያለውን ሰምታችኋል። "I came from the most proud አይደለም tribe of in Kenya" አይደል ያለው። እኔ እንደሱ ምል አይመስለኝም። እኛ ሀገር ይባል አይባልም። እኛ ጋር ኩሩ ከሆነ ከዚህ ዘር መጣው አይባልም። እኛ እነሱ ግን ደጋግሞ ሲሉ ሰምቻለሁ። እና ከዛ ብሔር የመጣ አንድ ሰው የሚገርማችሁ ሲጠራ ራሱ ዶክተር ነው፣ የ vet ዶክተር ነው። እና ዶክተር ይልና ቀጥሎ ደግሞ ከፊቱ martial art ተምሯል መሰለኝ። የቢሮ ጽሁፉ ላይ martial ዶክተር ብሎ ይጽፋል ማለት ነው። የጎሳ መሪም ከሆነ chief ሊልም ይችላል። ገብቷችኋል? ጓዞቻችንን ብንጥላቸው ምንም ችግር የለው። Achievement ኦቻችንን ብንተዋቸው ችግር የለው። ብዙ achievement አለ። በቃኝ ካልክ ትቆማለህ በዛ። እዚህ እኑሻ አለ። እዚህ እኑሻ ማለት በጣም ኳስ ይወዳል። እኑሻ ማለት እሱና እኔም ኳስ እወዳለሁ በነገራችን ላይ። እና እኑሻ አውቄ ነው የምጠቅሰው ይሄንን፣ ተቀናቃኞች ነን፣ ግን he's my brother። እና እሱም የነኩኩ ልጆች በጣም bribe ያደርጋቸዋል የእሱን ቡድን እንዲደግፉ። እኔ በቃ በጣም እንደምንም ብዬ ኬክ ብገዛ እሱ ጸጉራቸውን ይከረክማል፣ እኔ ደግሞ ኬክ እገዛለሁ እላለሁ። እና አሁን አንዳንድ እየተሳካልኝ ነው የኔን ቡድን እንዲደግፉ። የሚገርመው ነገር የእሱ ቡድን አንድ ጊዜ በእኔ ቡድን 7-0 ተሸነፈ።
ትንሻ ወንድሜ ነው። ግን ሁሌ 7-0 ይሄ ቡድን ይሸነፋል ማለት አይደለም። ያ 7-0 ያሸነፈው ቡድን ደግሞ የ winning mentality ውን ጠብቆ ካልቆየ 7-0 ሁሌ አያሸንፍ። ለዚህ ነው ትላንት የተሸነፈ ሰው ዛሬ ይሸነፋል? አይሸነፍም። ትላንት ያሸነፈ ደግሞ ያንን የማሸነፍ mentality ውን ይዞ ካልሄደ በስተቀር ታውቃላችሁ ላያሸንፍ ይችላል። እግዚአብሔር resilient እንድንሆን ይፈልጋል። ታውቃላችሁ ሚጸና፣ ሚበቃ፣ ሚቆይ፣ ረጅም ርቀት ውስጥ ብዙ ጫና ተሸክሞ የሚያልፍ ሰዎች እንድንሄድ እግዚአብሔር ይፈልጋል። እግዚአብሔር በህይወቴ አዲስ ነገር ያደርጋል እስቲ በሉ። ጴንጤ ስለሆንኩ ማወጅ እወዳለሁ። እግዚአብሔር በህይወቴ አዲስ ነገር ያደርጋል በሉ። የትላንት ድል ዋስትና ነው። ዋስትናው እሱ። ሰዎች ስታገኟቸው ጴንጤ ነበርኩ ነው የሚሏችኋል። አይቆዩም፣ አልቆዩም። ትላንት የሰራችሁ ታምራት ዛሬ ዋስትና አይደለም። ሁለተኛው ነገር አዲስ ነገር ነው። እግዚአብሔር ለዚህ በምርኮ በአስቸጋሪ ነገር ውስጥ ላለ ህዝብ አሁን የሚላቸው ምንድን ነው? አዲስ ነገር አደርጋለሁ ነው። Fresh start ብላችሁ ልትወስዱ ትችላላችሁ። አዲስ ጅማሬ፣ አዲስ ድል፣ አዲስ እድል፣ አዲስ በር። Maybe እግዚአብሔር ፕሬስ ያደረገው ልቤን 2017 ሲጀምር እንዴት እንድታስቡ እግዚአብሔር ይፈልጋል። ብዙ ያልተስተካከለልሽ ነገር ካለ እግዚአብሔር አዲስ ጅማሬ። በጣም ጥራችሁ ጥራችሁ alarm ሞልታችሁ የጸሎት ህይወታችሁ ልታስተካክይ አቅቶሽ ከሆነ እግዚአብሔር አዲስ ጅማሬ ይሰጠኛል። ይህ የተበላሸብኝ ብዙ ነገር አለ፣ ግን new beginning፣ new start፣ fresh የሆነ start። ያ የተበላሸብኝን በሙሉ cancel ኦልኝ delete ኦልኝ አዲስ ጅማሬ ምን ያደርግልኛል? ይሰጠኛል። እግዚአብሔር አዲስ ድል ይሰጠኛል። አዲስ እድል ይሰጠኛል። New opportunity፣ አዲስ በር ይከፍትልኛል። እኔ በተለይ ማየው ይሄንን ነው። ዘሬ አይደለም፣ መልኬ አይደለም፣ ምኔ አይደለም። ዞር ስል በር የከፈተልኝ እግዚአብሔር። እውነቴን እኮ ነው የምነግራችሁ። ዶክተር ማን ያስተማረ አንተ? እግዚአብሔር አለ። ማን ነው ከፍ ያደረገን፣ በር እድል የሰጠን፣ ከሰዎች ይልቅ favor ያደረገን ማን ነው? እግዚአብሔር ነው። ምናወራው ይሄ ነው። አዲስ ነገር አድርጋለሁ ማለት new beginning፣ fresh የሆነ፣ ትኩስ የሆነ፣ ያልቆየ፣ በረዶ ውስጥ ያልገባ፣ ፍሪጅ ውስጥ ያልገባ አዲስ ድል፣ አዲስ በር፣ አዲስ እድል ማለት። እግዚአብሔር በእኛ ህይወት፣ በሀገራችን ህይወት ሰዎች ተስፋ ይቆርጣሉ። ታውቃላችሁ፣ ለሀገራችን peace በቀላሉ እያጣ ነው ስላለው ሰላም ሲያስቡ እግዚአብሔር አዲስ ነገር በሀገሬ ላይ ያደርጋል። ጠዋት ተነስተን አዲስ ነገር እግዚአብሔር ያደርጋል። ነገሮቻችንን ምን ያደርገዋል? ይለውጠዋል። You never know። ጠዋት ስትነሳ ታሪክ case ተቀይሮ ልታገኘው ትችላለህ። ማን ስላለ? ነገሮች በራሳቸው move አያረጉም። እግዚአብሔር ነው move የሚያደርጋቸው። የእኔ አምላክ ታሪኬን የሚቀይር የሚሰራ አምላክ ነው። መጀመሪያ የሚላቸው ነገር እዩ ነው የሚለው። አታስተውሉምን ነው የሚላቸው። እግዚአብሔር already አዲስ ነገር አደርጋለሁ፣ እነሆ አሁን እርሱ ይበቅላል። Already it's happening እያለ እርሱ አሁን ይበቅላል ማለት ይሄው እኮ እየተከሰተ፣ just open your eyes። እግዚአብሔር እየሰራ ያለውን አዲስን ነገር አይንህን ክፈትና ምን በል? እይ። ክፈችው አይንሽን። ስላላየሽው ነው እንጂ open your eyes and then see the environment፣ እግዚአብሔር እየሰራ ያለውን ነገር። እኔ የቤተ ክርስቲያን መሪ ሆኛለሁ። እግዚአብሔር ጉባኤውን ሲነካ ሲዳስስ already God is touching people እላለሁ። Already እግዚአብሔር እየሰራ ነው። እግዚአብሔር የአምልኮ መንፈስ እየሰጠን ነው። እግዚአብሔር ነገራችንን shape እያደረገ ነው። እኛ ወደ አሰብነው ብቻ ሳይሆን እግዚአብሔር ወደ አሰበው ነገር church ን ይዟት እየሄደ ነው። አሜን ነው። እግዚአብሔር እየሰራ ያለውን ነገር ማስተዋል ተገቢ ነው። አሁንም አንድ mentor ኤ የምለው ሰው፣ አሜሪካዊ ዶክተር፣ ብዙ ዓመት ከዚህ ሰው ጋር አሳልፌያለሁ። ይጠቅማል ብዬ ያነሳሁት የጻፍኩት ምሳሌ ነው። ይሄ ሰው በየ3 ወሩ ኢትዮጵያ ይመጣና ኢትዮጵያ ለ3 ወር ከርሞ ይሄዳል። የወንጌል አገልጋይ ነው እና ስለ ኢትዮጵያ ሲናገር ስለ የትኛው ኢትዮጵያኖች የሚናገረው ላለ እግዚአብሔር ኢትዮጵያ ውስጥ እኮ እየሰራ ያለው በሙስሊሞች መካከል እንደዚህ ፍሬ እየሰጠን ነው ብሎ ያወራል። እግዚአብሔር በፕሮቴስታንቶች መካከል፣ በወንጌላውያን አማኞች መካከል እንዲህ አይነት ነገር እየሰራ ነው ብሎ ያወራል። በካቶሊክ መካከል እንዲህ፣ በኦርቶዶክስ፣ ሁሉም movement ኦች ውስጥ አለው እጅ ሰውዬ።
እነዚህን movement ኦች ነው የሚደግፈው። የ Reformation movement ኦች በኦርቶዶክስ፣ በካቶሊክ፣ በሙስሊሞች መካከል ያለውን የወንጌል ስራ የሚደግፍ አገልጋይ ነው። እግዚአብሔር በኢትዮጵያ ድንቅ እየሰራ ነው ይለኝ እና አንዳንድ ጊዜ ዞሬ እሱ የሚያወራት ኢትዮጵያና እኔ የማውቃት ኢትዮጵያ ትለያይብኛል። ጠይቁኝ ብትሉ የወንጌላውያን አብያተ faith ኦቻችን የጣልንበት፣ materialistic የሆንበት፣ ብዙ ነገሮቻችን ለእኔ ደቀ መዝሙር ከመሆን ይልቅ በጣም materialistic የሆንበት ዘመን ነው። እሱ ግን እግዚአብሔር ምን እያደረገ ነው? እየሰራ ነው ይለኝ። በኋላ ምን አልኩት? የምታወራው ስለ የትኛው ኢትዮጵያ ነው ሲለኝ፣ አንድ ነገር ልንገርህ አለኝ። ከሩቅ አገር ነው እኔ የምመጣው። ጠላት ያፈረሰብኝን የማይ ከሆነ እኔ እዚህ ሀገር መምጣት አልችልም አለ። እግዚአብሔር አምላክ የሰራውን ትንሹን ነገር ነው multiply ማድረግ። ጠላት የሰባበረውን ኢትዮጵያ ምድር ውስጥ ወንጌል እንዳይቀጥል ያደረገውን አይደለም ማወራህ ደጋግሜ አለኝ። እዚህ እንድመጣ energy እግዚአብሔር የሰራው ትንሽ ነገር እሱን አወራዋለሁ፣ አለበዚያ ልቤ ይወድቃል አለ። ልቤ ይወድቃል ፍርስራሹ ላይ ማተኩር ከሆነ። ፍርስራሽ ላይ አታተኩር፣ እግዚአብሔር የሰራው ላይ አተኩር። ስለዚህ አስተውሉ ማለት ያ ነው። እግዚአብሔር በዙሪያችሁ፣ በቤታችሁ፣ በልጆቻችሁ ህይወት እየሰራ ያለውን ነገር ምን አድርጉ? እዩ። ያንን ታይ ማየት በጣም important። ለእነዚህ ሰዎች በግዞት ላሉ፣ በ captivity ላሉ፣ identity ላጡ ሰዎች አዲሱ ነገር ምንድን ነው? What is new? እግዚአብሔር የሚሰራው አዲስ ነገር ምንድን ነው? እዚህ ጋር የሚናገረው ነገር እሱ ነው። በምድረ በዳ መንገድ፣ በበረሃ ወንዞችና ምንጮችን አድርጋለሁ። እነዚህ Mission Impossible ፊልም አይታችኋል አለ? የማይቻሉ ነገሮች ይመስላሉ። በበረሃ መንገድ መቀየስ ከባድ ናቸው። በጣም ከባድ ነው። ምክንያቱም መንገድ ስትሰሩ ተመልሶ የደቀቁ አቧራዎች፣ አሸዋዎች አስፋልታችሁን ይሞሉታል። ይህንን በጣም እንደ ሱዳን፣ እንደ ሊቢያ፣ እንደ ግብፅ በበረሃ ባሉ አካባቢዎች ላይ ሄዳችሁ ማየት በቂ ነው። መንገዶቹ ካልተጠረጉ ወዲያውኑ በጥቂት ጊዜ ውስጥ በአቧራ ይሞሉና መንገድ አይመስሏችሁም፣ አስፋልት እንደነበረ አይመስሏችሁ። እነዚህ ሰዎችን በመንገድ አግዘው ነው የወሰዷቸው። So always long የሚያደርጉት፣ የሚያስቡት፣ wish የሚያደርጉት going back to origin፣ ወደ ቤታቸው፣ ወደ ፈረሰባቸው አገር፣ ወደ አባቶቻቸው ከተማ፣ እትብታቸው ወደ ተቀበረበት ኢየሩሳሌም ወደዛ መመለስ ይፈልጉ ነበር። ድል እሱ ነው። አዲሱ ነገር ወደዛ መመለስ ነው። ከ captivity ወጥቶ፣ ከስራት ወጥቶ፣ ከባዶነት ወጥቶ፣ መብት identity ከማጣት ወጥቶ ወደ ኢየሩሳሌም ሄዶ ቅጥሯ እንደገና rebuild ማድረግ፣ የፈረሰባቸውን መቅደስ እንደገና rebuild ማድረግ፣ የ national identity ያቸውን እንደገና rebuild ማድረግ፣ ስርዓት፣ የክህነት ስርዓት፣ ሌሎችም ነገሮቻቸውን እንደገና rebuild ማድረግ፣ እንደገና መጀመር። መጽሐፍ ቅዱሳችሁ ስታነቡ እግዚአብሔር ሶስት ሰዎችን ተጠቅሟል። የመጀመሪያ የተጠቀመው ማንን ነው? ነህምያን ነው። ነህምያ ምንድን ነው የሰራው? ቅጥር ነው የሰራው። ቅጥራቸው ፈርሶ ነበር። እግዚአብሔር አንድ ጠጅ አሳላፊ፣ አንድ ንጉሥ ቤት ጠጅ የሚያሳልፍ ሰው ተጠቅሞ የከተማይቷን ቅጥር ሰራ ከ70 ዓመት በኋላ። እግዚአብሔር ዘሩባቤልን ተጠቅሞ ደግሞ የኢየሩሳሌምን መቅደስ rebuild አደረገ። ቅጥር ታውቃላችሁ፣ protection። እነዚህ ከተሞች ታውቃላችሁ ቅጥር አላቸው። እንደ ሀረር አይነት ነገር ነው። ግንብ አላቸው። በቀላሉ intruder ኦች እንዳይገቡ የሚከላከል። ያንን protection ኣቸው restore አረገ። ከዛ ደግሞ የመለሱት ሃይማኖታቸውን ነው። Center ኡ ደግሞ መቅደሱ ነው። መቅደሱን ደግሞ rebuild ለማድረግ እግዚአብሔር እንደነዚህ ዘሩባቤል አይነት ሰዎችን ተጠቀመ። የህዝቡን መንፈሳዊ ህይወት ደግሞ restore ለማድረግ እግዚአብሔር ማንን ተጠቀመ? እንደ እዝራ አይነት ካህናቶችን ተጠቀመ። ህዝቡን ወደ እግዚአብሔር ቃል መለሱ። እግዚአብሔር እንደተናገረው ሆነ። ለእናንተ አዲሱ ነገር ምንድን ነው? That's the point። ለእነሱ ወደ ሀገራቸው መመለስ፣ መንገድ በምድረ በዳ፣ ምንጭ እና ወንዝ በምድረ በዳ እግዚአብሔር አፈልቃለሁ፣ ህዝቤን አጠጣለሁ፣ ህዝቤን እመልሳለሁ ነው ያለው። አዲሱ ነገር እሱ ነው። Nothing ሌላ አዲስ ነገር የለም። ለአንተ አዲስ ነገር ምንድን ነው? ለአንቺስ አዲስ ነገር? What is new for you? እግዚአብሔር በህይወታችሁ የሚያደርገው አዲሱ ነገር ምንድን ነው? I will make new things ሲል እግዚአብሔር what is that new things? ለዋክስ ለአንተና ለቤትህ እግዚአብሔር የሚሰራው አዲስ ነገር የምትጠብቁት ምንድን ነው? የምትጠብቁት ነገር የአዲስ ነገር ነው። ስራ ላጣ ሰው አዲሱ ነገር ምንድን ነው? ስራ ማግኘት እኮ ነው።
መካንነት ላስቸገረው ሰው፣ ልጅ የሌለ ሰው፣ ብዙ ቀን ልጅ የሚፈልግ ሰው አዲሱ ነገር ምንድን ነው? ልጅ ማግኘት እኮ ነው። እዚህ ውስጥ ብዙ ወንድሞችና እህቶች አላችሁን። ካናዳ ለመሄድ ብዙ case የጀመራችሁ፣ ብዙ የቆያችሁ፣ አዲሱ ነገር ለአንቺ ምንድን ነው? ለአንቺ አዲሱ ነገር እኮ መሄድ ነው አይደለም? ዘመንሽን እዚህ እንዳትቆይ ማድረግ። እግዚአብሔር አዲስ ነገር አደርጋለሁ ስትል እንደ እምነታችሁ መጠን እግዚአብሔር በሕይወታችሁ አዲስ ነገር ያደርጋል ማለት ነው። ስትወጡ ስትገቡ በዛ ነገር ላይ እግዚአብሔር በእኔ ሕይወት ምን ያደርጋል? አዲስ ነገር ያደርጋል። ያም እና አዳዲስ እድሎች፣ አዳዲስ start ኦች። በበረሃ ወንዞች ይከብዳሉ፣ ምንጮች ይከብዳሉ። እግዚአብሔር ግን ወንዝ ያደርጋል። አይታሰብም አይደል? ወንዝ ምንጭ ሊኖርበት ይችላል። በማይቻልበት ስፍራ እግዚአብሔር ወንዞችን ያደርጋል። እሱን ነው። ቆመን እንጸልይ ወገኖቼ። እግዚአብሔር ይህን ቃል ለእናንተ እንድናገረው ነው የፈለገው። የቀደመውን ነገር እርሱት፣ የኋላኛውን ነገር አታስተውሉት። በጣም የሚያሳምማችሁን ነገር እንድትረሱት ይፈልጋል።